የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ ይላል።
ለኔ ላደረግከው ለበዛ ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው።
እሺ፣ ሰላም ቅዱሳን እንደምን ዋላችሁ። አሁን እዚህ የምንገኘው የእውነት ቃል አገልግሎት መጽሐፍት ቤት መገናኛ መተባበር ህንፃ ላይ ባለው መጽሐፍት ቤት ነው። አገልግሎቱን ከጀመርን ከ1993 ዓ.ም ጀምሮ መጽሐፎችን በተለያዩ ቦታ ማሰራጨት ላይ እንገኛለን። መጽሐፎች የምናሰራጭባቸው ቦታዎች አዲስ አበባ ውስጥ በሁለት ቦታ አለን። ልደታ ወረዳ 8 ወጣቶች ማዕከል ጎን አለን። በመገናኛ መተባበር ህንፃ አራተኛ ፎቅ 402 የቢሮ ቁጥር ላይ እዛም እንገኛለን። እዚህ መገናኛ ከመጣን 3 ዓመት ሆኖናል። ብዙ ሰዎች፣ ብዙ ቅዱሳኖች እየተጠቀሙ ይገኛሉ። በዚህ መጽሐፍ መጥታችሁ መገልገል ትችላላችሁ። ጥያቄ መጠየቅ ትችላላችሁ። ነፃ የሚታደሉ ጋዜጣዎች አሉን፣ ትራክቶች አሉን።
ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው ባመጣ በፊት።
እና ዛሬ የምናያቸው የተለያዩ አስተምሮዎች በጣም የሚስቡ ናቸው፣ ደስ ይላሉ። ኋላ ግን ለብዙ ሰዎች ሞትን ያመጡ ናቸውና ለወጣቶች የሚመክረው ቁጭ ብሎ ማንበብን እንድናበረታታለን። በአዲስ አበባ ውስጥም ሆነ በተለያዩ ከተሞች ይሄ የክርስቲያን ቤተ መጻሕፍት ብዙ አልተለመደም። ነገር ግን እኛ አነስ ያለ ብትሆንም ጀምረነዋል። ወጣቶች መጥተው መጽሐፍት በአነስተኛ ዋጋ በመግዛት ማንበብ፣ ከዛ ደግሞ መጠቀም፣ ይሄ ደግሞ በጣም በህይወታችሁ ላይ ትልቅ ለውጥ ያመጣል። እኔም ከተጠቀሙ ወጣቶች ውስጥ አንዱ።
ቆማለሁ። ጉልበቴ ነህ ጌታ፣ አንተን አከብራለሁ። ለኔ ላደረግከው ለበዛ ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው ባመጣ በፊት ምትክና ምላሽ አይሆንም ለፍቅር።
Wow! ዛሬ ኮረሪማ ምድሪቷን ሸፍኗል። ኮረሪማ ከኔ ጋር አብራችሁ ቆዩ። ሪታ ዱራታ ነኝ ከቲቪ ቤታ።
ለማን ልተንፍሰው ጭንቀቴን ማን ይስማ ጣዕም አጥቻለሁ ያለ ኮረሪማ፣ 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 ኮረሪማ።
ታስታውሺዋለሽ የቲማቲም ዝልዝል ሙዝ ከአቮካዶ ጋር በዱለት ስንቀቅል፣ ቆስጣ ተፈጭቶልን በ straw ስንጠጣ፣ የቃሪያ ጁሳችን ካቻፕ ሰላጣ፣ ፎርሙላ አልነበረው ፍቅራችን ሳይወጣ፣ ሰላም ካለ ይበላል ሀባብ በሚጥሚጣ። ዛሬ ተለያየን በዘመነ ግሽጣ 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 ግሽጣ።
ኮረሪማ፣ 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 ኮረሪማ።
ወይዬ። Good.
እንዴት ነህ?
አለሁልሽ። እንዴት ነሽ? እግዚአብሔር ይመስገን።
ፀሐዩ በስመ አብ።
ታዲያስ? Wow!
እንዴት ነህ?
እንዴት ነሽ?
አለሁልህ።
ታዲያስ?
ሰላም ነው?
ሰላም ነው?
አለ። ትንሽ ሙቀቱ።
ምንድን ነው ግን እንደዚህ የምትሆኚው አንቺ? ለምንድን ነው? አንቺ እኮ በጣም ታላቅ ታዋቂ ሰው ነሽ።
እንዴ!
Eyelash አላረግሽ፣ ምን አላረግሽ፣ Social media አለ፣ ምኑ አለ። አንቺ እኮ በጣም ታዋቂ ሰው ነሽ።
እንዴ አቤላ፣ እኔ ይሄ ሚዲያ ላይ የሚለጣጥፉት ነገር ምናምን አስጠልቶኝ ቀለል በል ብዬ እኮ ነው።
ያልገባሽ ነገር ታዋቂ መሆንሽን ረሳሽው እንዴ? በመላው ዓለም ላይ ታዲያ ትልቁ ቢዝነሳችን እኮ social media ነው።
አቤላ፣ እኔ ጤና አዳሜ ምናምን ይሄ ጥቁር አዝሙድ እያሉ ሰለቸኝ ሚዲያው ራሱ።
ይሄ እኮ ሄሉዬ ትልቁ የ promotion ስራችን ነው። ትልቁ ቢዝነሳችን ይሄ ነው። My goodness። ገና ለገና ሰው ፈርሚልኝ ሲልሽ የምትንጋጠጪውን ነገር ብታቆም ይሻልሻል። ኤልቤተል ወደ እኔ ዞረሽ፣ ይሄ በየሰዓቱ ወንድ መጥቶ በገለፈጠ ቁጥር ያን ፈርሚ ያን ፈርሚ ስልሽ ስነ ስርዓትሽን ብትይዥ ይሻልሻል። ለመሆኑ ረሳሽው እንዴ? ያን ምን የሚያክል ብጉንጅ እዚህ ውስጥ የነበረው ስንት ዶላርና ዩሮ የፈሰሰበት ከአንድ construction ውስጥ ከሚወጣ አፈር በላይ እኮ ነው ከዚህ ተነቅሎ የወጣው። ወደዛው እንድትመለሽ ነው የምትሆኚው፣ ነግሬሻለሁ። ሰው ስለ ፍቅር ስለሚያማልል ነገር ይዘፍናል። አንቺ የሆነ እንደውም መተተኛ ነገር ነሽ መሰለኝ። እኔ አቤላ ነኝ ለዚህ ያበቃሁሽ። ይሄን ታውቂያለሽ አይደል? ኮረሪማ፣ ጡንጅት፣ ጤና አዳም ምናምን ስለተባለ ኮረሪማ እኛ የምናውቀው ቅቤ ሲነጠርበት ነው። ወደ ነበርሽበት ነው የምትመለሽው። ነግሬሻለሁ።
አቤላ ምን ሆነሃል? እኔ እኮ አሁንም አንተን ነው የምወደው።
እሱ ነው የሚያዋጣሽ። እንደዛ ነው የሚያዋጣሽ። እሺ እሺ። Good.
Hello ተመልካቾቻችን፣ ይህ ቲቪ ቤታ ነው። እኔ ሪታ ዱራታ ነኝ። ዛሬ የማቀርብላችሁ ዘፈን የታዋቂዋ ኤላ ቡልቶ featuring ከራስ ባልዲ ፖፖ ጋር ያቀነቀነችውን ኮሮሪማ የተሰኘው አልበሟን ነው። ኮሮሪማ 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 ኮሮሪማ።
ያልገባው ይለኛል ጠንቶባታል ኩራት ሽታ ከኔ በኗል ቢያጥኑልኝ ኮሰረት ልፊ ቢለኝ እንጂ ድካሜ ሲከፋ በኋላ ቆርቆር ዘንድሮም ቀረፋ ሆዴን ጎመዘዘኝ ሆነኝ ቅጠል ቅጠል ይህን ጊዜ ነበር ያሰኘኝ ድንብላል ውስጤ ተቆልፎ ተጣልቼ ከህል አመነዥ ካለው ተፋቶኝ ዝንጅብል።
እንጆሪ በቡላ በእንጀራ ጠቅልለን የዱባ ሳንዱቹን በቂጣ ደባልቀን ማንጎ በሸክላ ጥብስ ጋዝ ላይ ተሰርቶ እንዴት ይዘነጋል የአቮካዶ ዱለት ለብ ለቡ መጥቶ።
አሁን ከተመልካች የተሰጠንን አስተያየት እናካፍላችሁ። ሪታ ዱራታ እንወድሻለን ያለው ማንጎ ሽታ ከሎሚ ሜዳ ነው። አመሰግናለሁ። እኔም እወድሃለሁ። ሌላው ከልጅነቴ ጀምሮ የሰፈር ልጆች ጊሽጣ ራስ እያሉ ሲሰድቡኝ እየተሳቀቅኩ አድጌያለሁ። ዛሬ እድሜ ለራስ ባልዲ ፖፖ አንገቴን ቀና አድርጌ እንድጓዝ አድርገኸኛል። ራስ ባልዲ አንተ አጎቴ ነህ፣ አንተ ቤተሰቤ ነህ፣ አንተ አያቴ ነህ፣ አንተ ወንድሜ ነህ፣ እንዲሁም አንተ የእንጀራ አባቴ ነህ ያለው ፍሬው ሾላታ አትክልት ተራ ነው። አድርሰናል። ሌላዋ ደግሞ እኔ ዘፈን አልወድም ነበር፣ አሁን ግን የኤላ ቡሉቶን ኮሮሪማ ምርኮኛ ሆኛለሁ። ይሄን ያለችን ደግሞ ቅመማዊት አዝመራ ከቅመም ተራ ነች። ወደዚህኛው አስተያየት ስናልፍ ኤላ ቡልቶ አሁን ዘፈንሽን ሽሮ እያስፈጨ አብሽ እያመስን እየሰማንሽ ነው። በርቺ። በዚህ አጋጣሚ ፕሮግራም አድርገን ብንጠራሽ ብትጎበኝን ደስተኛ እንሆናለን። ይህን ያለችው ደግሞ እንስላልናት ከቅቤ አንጣሪዎች ኢንተርፕራይዝ። Wow፣ ኮሮሪማ ለብዙዎች የስራ መነቃቃት ሆኗል። እናመሰግናለን።
ኤሉ። አቤሎ አትበይኝ፣ የውሸት ነው። በቃ ነገርሽ ሁሉ በጣም እያበሳጨኝ ነው ታውቂያለሽ።
እንዴ ምን ሆንክ?
ሰው አውሮፓ በተሽከረከረበት ሰዓት ጥጋብ ጥጋብ ይለዋል።
ምንድን ነው ምክንያትሽ?
አቤላ ይኸውልህ እኔ አሁን ደርሻለሁ፣ እርጉዝ ነኝ።
ምንድን ነው የምትለፈልፈው? ምንድን ነው የምትቀባጥረው? ልጅ ደርሻለሁ ምናምን፣ እሱ የራስሽ ጉዳይ ነው። የአፍሪካ እኮ ነው ያለ ነው። በኢንተርፖል አንቆ ነው የሚወስደን። Agreement ኡን ረሳሽ? አንቺም ፈርመሻል፣ እኔም ፈርሜያለሁ።
እንዴ እና ታዲያ አቤሎ የኔ ህይወት አያሳዝንም እንዴ?
ምንም የምትሆኚው ነገር የለም። በቃ አስበጥብጭና አስፈንጥሪ ወደዛ። እንዴ ምን አይ
ወይ ማለት ነው። በቃ እኔ አሳድገዋለሁ ልጁን።
አንቺ ስለማሳደጉ አይደለም። እኔ እኮ አንቺ መልአክ፣ አንቺ ጻድቅ፣ እኛ ኃጢአተኞች ለመባል ነው። በመላው ዓለም ውርደት ውስጥ ነው የምንገባው። እቺ ጊዜ ደግሞ በቃ አሁን ሆይ ሆይ የተባልሽበት ሰዓት ነው። ነገ ይሄን ነገር አታገኙ። በዛ ሰዓት ባይሆን አንቺ ስትረሺ መውለዱን ምናምን በቃ ሊሆና ይሆናል። በቃ ሆነ ለዛ ተኝ። ድሮም እዚህ ድሃ ስትባሉ ይኸው ነው መጨረሻችሁ። ምን ትመስላለች? ወደዛው ፊትሽ ትመለሻለሽ። እንዲህ ፊት አልነበርሽ እንዴ? ረሳሽው? አይ።
ዛሬ በ social media ላይ የኔን አገልግሎት የተመለከቱ ሰዎች Prophet ሜርሲን እንፈራታለን ፊቷ ላይ ፈገግታ ስለማይታይ ይላሉ። እኔ entertain ላደርግ አየር ላይ በከንቱ አልወጣም። ታስታውሱ እንደሆነ በዘጸአት 32 ላይ ሙሴ ከእግዚአብሔር ዘንድ ውሎ ሲመለስ ህዝቡ ጣዖት ሰርቶ ሲያመልክ ኢያሱ ምልል ሲሉ የህዝብ ድምፅ ሰምቶ ሙሴንም የሰልፍ ድምፅ በሰፈር ውስጥ አለ አለው። እርሱም ይህ የድል ነሺዎች ወይም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። ምድር ላይ ሳቅ፣ ጨዋታ፣ ጭፈራ ሞልቶ additionally እየገለፈጥኩ እንደ racing horse ካካ እንድል ትፈልጋላችሁ? እኝ እያልኩ በቻፕሊን እና በጂም ኬሪ አሊያም በሮዋን አትኪንሰን እናንተ በምትጠሩት በሚስተር ቢን spirit fun እየፈጠርኩ የነፍስ ማታለያ ኮሜዲ የማቀርብ አስቄህ መልሼ ንስሐ ግባ የሚል አገልጋይ አይደለሁም። ይህንን ከፈለግ ኔትፍሊክስ ላይ search አድርገህ የቧልት ጥምህን ማርካት ትችላለህ። ለመሆኑ አሁን ጊዜው የምንገለፍጥበት ጊዜ ነው? ተቀምጠን ድዳችንን የምናሰጣበት ጊዜ ነው? Sorry ለዚህኛው ቃሌ ግን የሚገልጽልኝ ስሜቴን የሚገልጽልኝ ቃል ስላጣው ነው። ይሄ ጊዜው አይደለም። እኔ ከፖል ጋር ነው እንጂ somebody ከሚባል stage ላይ ከሚኮምክ የ stand-up አገልጋይ ጋር መነጻጸር አልፈልግም። ይህን ሰምተህ ደግሞ ላሸማቃት ብለህ ልትሰብረኝ ብትኮምት I am not fragile። በጭብጨባ ብዛትና ፉጨት ከጌታዬ እጅ ነብይነት ተመዝኖ አልተሰጠኝም። አትልፋ።
ሰላም ናችሁ ወይ?
Hi፣ እንዴት ነሽ?
እንዴት ነሽ?
አለን፣ ሰላም ነው።
ያው ሰፈራችን ታዋቂ ሰው ነሽ፣ ግን ያው personal ልተዋወቅሽ ብዬ ነው። እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነው አዲስ ዘፈን ለቀሽ ሰፈር ሁሉ ስለ አንቺ እያወራ ነው።
እንዴ አልሰማሁትም እንዳትዪ።
አይ ሰምቼዋለሁ።
ይሄ አዲሱን ሰምተሻል?
ስለ ጤና አዳም፣ ስለ ዝንጅብል፣ ስለ እንደው idea አጥተሽ ነው አሁን?
እንዴ በእውነት አልሰማሽውም ዘፈኑን? እንዴ ምን ሆነሻል? አላየሽውም? ዩቲዩብ ላይ ስንት subscribe እንደሚያደርጉት፣ ስንት ተመልካቾች እንዳሉት።
አንቺ ዓለም ስላጨበጨበ እኮ ልክ ነው ማለት አይደለም። ዘፋኝ መንግስተ ሰማያት አይወርስም ይላል የእግዚአብሔር ቃል፣ ቃል በቃል ገላትያ ምዕራፍ 4 እንደዛ ነው የሚናገረውና የዘፋኝ መጨረሻ ሲኦል ከሆነ ዛሬ ላይ ሞት ሳይመጣ ታውቂያለሽ፣ ከተማችን ውስጥ በጣም famous የሆኑ ሐውልት የተሰራላቸው በጣም የተወደዱ ዘፋኞች ፍጻሜያቸውም በስጋ አይተሻል፣ መልካምም አይደለም። Disorder የሆነ life ኑሮ ነው የሚያልፉት። ሰላምና እረፍት እንደሌላቸው የታወቀ ነው። ህዝቡ ያጨበጭባል፣ እነሱም ያጨበጭባሉ። ብር ላይ ትኩረት ብቻ አድርገው ማለት ነው። ፍጻሜያቸውም እንደዛው መንግስተ ሰማያትን ያጣሉ። ስለዚህ እባክሽ መዝሙረ ዳዊት ላይ እንደዚህ አይነት ቃል አለ። ዘምሩ ለእግዚአብሔር ዘምሩ፣ ተቀኙ ለአምላካችን ተቀኙ ይላል የእግዚአብሔር ቃል። ነገም ከመላእክት ጋር መንግስተ ሰማያት ሂደሽ ይህንን ዜማ ለመቀጠል ከፈለግሽ እባክሽ በተሰጠሽ በዚህ መጨረሻ ዘመን ዝማሬንም አስቢ። ክርስቶስ ደግሞ ይወድሻል። ጌታ ኃጢአተኞችን ሁሉ ይወዳል፣ ስራቸውን ግን አይወድም። ዘፋኞች፣ ቀማኞች፣ አመንዝሮች መንግስተ ሰማያት አይገቡም ይላል። ጌታ እነዚህን ሁሉ ይወዳል፣ ስራቸውን ግን አይወድም።
ምንድን ነው የምትይው አንቺ? የእውነት የሆነ ቅናት ያለብሽ ነው የምትመስዪው። እንዴ አንቺ የጎደለሽ መፈለግ ትችያለሽ፣ እኔ ግን ጥሩ ህይወት ላይ ነው ያለሁት። እንዴ ምነው እናንተ ግን ሰው ሲያምርበት አይገባችሁም? አታውቁም?
የኔ ቆንጆ ጉድለት የሚሞላው በኢየሱስ ነው።
ይኸውልሽ እኔ ነው ጴንጤ ስትባሉ ስም ብቻ ኢየሱስ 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 ትላላችሁ። እኛ ነን የተበደልነው የምናውቀው። ምንድን ነው የምትለው? እናት ምንድን ነው የምትቀባጥረው?
የማን ቀባጣሪ ነሽ?
ቀንተሽ ነው?
በዚህ እንኳን አልቀናም።
እንደው የድሮ ዘፋኞችስ ስለ ሀገር፣ ስለ ሕዝብ፣ ስለ ትውልድም ያወሩ ነበር። እንደው ባልደግፋቸው ምርጫዬ ባይሆኑ ይሻላል። ታሪክ አይወቅሳቸውም። እንደው አንቺ ትውልዱ አሁን በ21ኛ ክፍለ ዘመን ስለ ጤና አዳም፣ ስለ ሽንኩርት፣ ስለ በርበሬ፣ እኔ እኮ አንደበቴ ክቡር የሆነው የክርስቶስ ኢየሱስ ማዳን የሚናገር ስለሆነ በእውነት በዚህ እንኳን አልቀናም። ግን በእግዚአብሔር ፍቅር ግን
በቃ ሂጂ እባክሽ ምቀኛ። ይሄን የተበጣጠሰ ኮንጎሽን እዛ ጃንጥላ ሰፊ ጋር አሰሪ። እሺ። ሲጀመር መጀመሪያ ጸጉርሽን በስነ ስርዓት መሰራት አለብሽ። የሆነ የከብቶች በረት ውስጥ ያለ ሳር ነው የሚመስለው ጸጉርሽ። ምቀኛ። ድሮም እኮ አወቅኩሽ ናኩሽ ነው እንግዲህ ሰፈር ውስጥ ገና ለገና ስለምታውቂያት ይሄ ምቀኝነት ነው፣ complex ነው። Complex፣ እንግሊዝኛው complex ይለዋል። አማረባት፣ ለበሰች፣ በሚገርም ታቆማ በሚገርም መኪና ምናምን ሄደች። ይሄ ነው አይናችሁ ላይ ደም ያስለበሰው ምቀኞች። እና በቃ ዘነጠች፣ አማረባት። እንዲህ ነበር የምታውቂያት። Wow! አይታ እስኪያት ምን አቃጠላችሁ?
አውቃለሁ አንተ የዘፋኞች ወኪል ነህ። ሰናይትም እኮ እንደ ማስቲካ ነው አኝከ የተፋሃት። ዓለም እንደዚህ ናት። አንድ ሰው ሲመጣ ትቀበላለች አጨብጭባ፣ በነገታው ደግሞ እንደ ባንዲራ ታወርዳለች። የገቢህ ምንጭ ስለሆኑ ለዚህ ነው አንተ የሚያንገበግብህ። ግን አንድ ነገር ልንገርህ፣ አመፀኛና አመፀኛን ተባባሪ ሁሉ አንድ ላይ ይጠፋል። ግድ የለህም። በዚህ በምትጠፋ ዓለም ወደ አመፅ እንዲሄዱ እየነዳሃቸው ሌላ ስራ የለም። ስንት ስራ አለ። የሰውን ክብር የማይነካ የሰው ህይወት የማይጠፋ ስንት ስራ አለ። የእግዚአብሔር ጤና ሰጥቶ የለ ምን አለ እሱን ብትሰራ። ጭራሽ ሰው የእግዚአብሔርን እውነት ሰምቶ ወደ ልቡ እንዳይመለስ ከዘላለም ጥፋትና ሲኦል ሞት እንዳይድን ጭራሽ ተከላካይም ሆንክ። ግድ የለህም። እግዚአብሔር የሚቃወሙትን ይደቃሉ።
ሂጂና እዛ የተጠበሰ ኮንጎሽን ይዘሽ ወጥጂ። ኮንጎዋ።
አትጠራጠር፣ ክርስቶስ ይወድሻል፣ ይወድሃል። አንተ
በቃ ወደዛ ሂጂ ከዚህ ፎቃቃ ኮንጎዋ። ይሄ
ምን አይነት መዓት ውስጥ ነው የገባሁት? ጌታ ሆይ፣ ምን አይነት ጉድ ውስጥ ነው የገባሁት? አረ ወይኔ፣ እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ እኔ እንጃ። ኡፍ፣ ምን አይነት ጭንቀት ውስጥ ነው ያለሁት?
ጤና ይስጥልኝ።
ኤቢ እንዴት ነህ?
እንዴት ነሽ?
ሰላም ነው?
አማን?
አለን።
ታዲያስ?
እንዴት ነህ?
ምን ነው መኪና ቁሜ እስክመጣ ድረስ እንዲህ ፊትሽ ኮርመትመት የሆነ ጭንቅ ያለ ይመስላል።
አሁን ትንሽ ተረብሼ ነው።
ምን ሆነሽ?
አይ ኤቢ።
ምን ረበሸሽ? ምንድን ነው የረበሸሽ?
ኤቢ በእናትህ።
መኪና ቁሜ እስክመጣ ድረስ ምን ችግር ተፈጠረ?
ምንም አልተፈጠረም ኤቢ፣ ግን ያው
ወጣ ብለሽ እናውራ።
እኔ ወዴትም አልወጣም ኤቢ፣ ዛሬ አንድ ብቻ አናግረኝ።
አልገባኝም። ሰላም ነው?
ማለት በቃ እኔ ይሄን ስራ ላቆመው ነው፣ ማቆም እፈልጋለሁ።
ምን?
ውስጤ በጣም እየተጨነቀ ነው ኤቢ፣ በእናትህ በጣም ነፍሴ እየወቀሰችኝ ነው።
ሁሉ ነገር በመመካከር ነው የሚሆነው። እስኪ እኔ ቆንጆ ነኝ።
ኤቢ አይሆንም፣ ግድ ኤቢ ስንቴ እኮ አወራን እዛ ጋር ላይ።
ነይ እዚህ ጋር እናውራ። እምልሽን ስሚኝ፣ ተነሽ አንዴ።
No በእናትህ ኤቢ፣ እኔ በጣም ጨንቆኛል፣ ውስጤ እየተረበሸ ነው።
አልገባኝም። ምን
ማለት ይሄን ስራ ማቆም ነው የምፈልገው ኤቢ።
ኤሉ እየሰማሽ ነው? ጀርመን 150 ሺህ ዩሮ፣ እንግሊዝ 50 ሺህ ፓውንድ agreement ካደረግን በኋላ ነው እንደዚህ አይነት ቋንቋ የምትናገር። እየሰማሽ ነው ወይ? አንድ ነገር ልንገርሽ፣ ብዙ ለምኜሻለሁ። ከዚህ በኋላ ግን ግንባርሽን በትኜ ነው የምገላገልሽ። ሁለት ሴት ልጆች ከዳተኛ ሲሆኑ ህይወታቸውን አሳልፌያለሁ። ሶስተኛ አንቺ ነሽ። ህይወት እንዳታበላሽ ነግሬሻለሁ። እኔ እንደዚህ አይነት ጨዋታ አልፈልግም። እየሰማሽ ነው ወይ?
አዎ አቤት።
ትዝ አይልሽም? እንግሊዝ ሀገር 11 ሺህ ምናምን ፓውንድ ነው የወጣው። ለዚህ እንደ የተጎባበጠና የተገለባበጠ ፊት የነበረሽን ያስተካከልኩት እና ህይወት ማበላሸት ነው የምትፈልጊው? ህይወትሽ እንዲበላሽ ትፈልጋለሽ?
በቃ ተስማምቻለሁ። እቀጥላለሁ። አዎ አለን እኮ፣ አለን። ኮንሰርት እኮ በደንብ ተለቋል። በእንትን ላይ ኢንተርኔቱ ላይ። እሺ። እንዴት ነሽ መንደሬ?
ሰላም ለዚህ ግቢ ይሁን።
እንዴት ነሽ መንደሬ?
እግዚአብሔር ይመስገን።
ሰላም።
ኤልቤተል አንቺ ነሽ የጠራሽኝ?
አዎ እኔ ነኝ።
እግዚአብሔር እንደገና እንድንገናኝ እድል ስለሰጠኝ ጌታን አመሰግናለሁ።
ግቢያ ወደ
እሺ።
ይኸውልሽ መንደሬ፣ ለአንድ ጉዳይ ነው የፈለኩሽ። ይኸውልሽ መንደሬ፣ እኔ ብዙ ታሪክ ያለኝ ሰው ነኝ። ያኔ መኪና ውስጥም ስትናገሪ በጣም ውስጤ ሲወቅሰኝ ነበረ። ግን ያው ወቅቱንም ማድረግ ስለማልችል ዛሬ ነገ ላግኝሽ እያልኩኝ ጊዜ እያሰብኩ ነበረ።
እግዚአብሔር ይመስገን። እስኪ ልስማው።
ይኸውልሽ መንደሬ።
ኤልቤቴል፣ ስላገኘሁሽ እኮ በጣም ነው ደስ የሚለኝ።
ወይኔ በጣም ደስ ብሎኛል።
የሚገርምሽ ነገር እኔ ከልጅነት ጀምሮ እግዚአብሔርን ማገልገል በጣም ነው ደስ የሚለኝ። ደግሞ በጣም ከምን እንደሆነ ታውቂያለሽ? እነዚህ ባልና ሚስት ሆነው ባለትዳር ሆነው አንድ ላይ የሚያገለግሉ ሰዎችን ሳይ በጣም በቃ ውስጤ ይቀና ነበር። መቼ ነው እግዚአብሔር በእንደዚህ አይነት ነገር የምትጎበኘኝ እያልኩ እንትን አደርጋለሁ። እና አሁን ወደፊት ከአንቺ ጋር የሚኖረኝን ጊዜ ሳስበው በቃ በእውነት እጅግ በጣም ደስ ይለኛል። በእውነት እግዚአብሔርን በጣም ነው የማመሰግነው።
እኔም በጣም ደስ ብሎኛል።
አገልግሎት ያለሽ እኔ ነው አይደል? ደግሞ ይኸውልሽ ልንገርሽ፣ መድረክ ላይ ያለሽ ድምፅና በጣም ትንሽ ልዩነት አለሽ። የስቱዲዮ ላይ መድረክ አሁን ምንድነው የመድረክ ሲሆን የሰውን የማይኩን የኪቦርዱን ድምፅ overcome ለማድረግ ድምፅሽን ከፍ ታደርጊያለሽ። ምክንያቱም ሰው መስማት አለበት። ስቱዲዮ ሲሆን ግን በትንሹም ብታወጪ ኋላ edit ይደረጋል፣ balance ይደረጋል ምናምን።
ልክ ነው።
ስለዚህ ያን መድረክ ላይ የአንቺ ድምፅ ትክክለኛው የቱ ጋር ነው የሚወጣው የሚለውን ማሰብ አለብሽ። ለምሳሌ አሁን ቅድም ይሄንን chord ነግረሽኛል። እስቲ አንድ መዝሙር ምረጭና ንገሪኝ። አሁን ስሚ፣ ከ chord መውጣት የለብሽም። ከ pitch መውጣት ከለመድሽ በዛው ነው የምትቀጥየው ማለት ነው።
አዎ
ሙዚቀኞችን ታስቸግሪያለሽ።
አይደለ?
ሰው ራሱ ባይን ለቆ እንዳይወጣልሽ ደግሞ አንዳንዴ።
ልክ ነው። እሺ።
ዓለም ስትንጫጫ ነው አይደል ያልሽው?
አዎ።
አዎ።
ዓለም ስትንጫጫ ወጀቡ ሲበዛ ግን አንተው ነህ የዘላለም ቤዛ፣ መሸሸጊያዬ ነህ ይኸው እስከ ዛሬ። አሁንም አደራ አድርሰኝ አገሬ።
ትንሽ pitch ለቀሻል።
ኧረ እባክህ።
አዎ ትንሽ ለቀሻል። አሁን ግማሽ ያክል፣ ግማሽ ነው የሚባለው በሙዚቃ እንትን ላይ፣ እሱን ማስተካከል አለብሽ።
እሺ። Okay።
ኤልቤተል፣ እንግዲህ ለተወሰነ ጊዜም ቢሆን አብረን አሳልፈናል። እንደ ክርስቲያን ያው እንዲህ አይነት ነገር ማድረግ ላይ ይገባኝ ይሆናል። ነገር ግን ያለንበት ዘመን ደግሞ ያው ከዚህ ቴክኖሎጂም ሆነ ወቅቱ ካመጣው ትሩፋት ማምለጥ ስለማንችል ዛሬ ምንም surprise ማድረግ ባልችልም በጣም እያፈርኩም ቢሆን እንድታገቢኝ እባክሽን እለምንሻለሁ።
እንዴ ምን ሆነሃል ግሩሜ?
አዎ።
አማረንስ ግሩሜ ታደርገዋለህ?
አማረ ጋር ብዙ መንገድ አልሄዳችሁም አይደለ? ምንም የጀመራችሁት ነገር የለም አይደል?
እሱማ የለም ግን ያው
በአይነ ፍቅር ሊወድሽ ይችላል። ግን እኔ የልቤን ነው የምነግርሽ፣ በጣም እወድሻለሁ። ምናልባት እኔን እንኳን ወደፊት ባልሽ መሆን ባልችል በዚህ በአጭር ቀናት ውስጥ አጥንተሽኝ እኔ ላንቺ ማልሆን ከሆነ ይህንን ቀለበት እሱ ሌላ ቀለበት በማሰራት መድከም የለበትም፣ አንቺው ጋር ይቀመጥ። የወደፊት ሚስቴ ሁኚኝ፣ እባክሽን ተቀበይ።
በቃ ግሩሜ ምን ማድረግ አልችልም። ሁለታችንም ክርስቲያኖች ስለሆንን ያው እንግዲህ ችግር የለውም።
Thank you በጣም ጌታ ይክበር። ሃሌሉያ። አሜን አሜን። የኔ ቆንጆ በጣም ነው የምወድሽ። እነዛ እኮ ዕብራውያን ላይ ያሉት ሰዎች እኮ ለእምነታቸው የከፈሉትን ዋጋ እኮ ስንመለከት እኛ እኮ በዚህ ዘመን ምን አደረግን ይባላል አይደል?
ኧረ እንዴት!
በጣም የተመቻቸ sneaker አድርገን ጥሩ ጫማ፣ ጥሩ አልጋ ላይ ተኝተን ጥሩ ምግብ በልተን አይደል እንዴ?
በአውሮፕላን ተጓጉዘን ነው አይደል? እኛ እኮ አገልጋዮች አይደለንም በእነሱ አንጻር። ግን እግዚአብሔር በዘመኑ የሚሰራበት አሰራር የተለያየ ነው አይደል? አዎ፣ አንዳንዱ እኮ ዝም ብሎ ጌታን ተቀብሎ በቤቱ ተቀምጦ ቁጭ ብሎ እኮ ጌታን የሚመሰክር አለ አይደል? ዋጋ ሳይከፍል። አንዳንዱ ደግሞ በመጋዝ የሚሰነጠቅ አለ። እኛ ከየትኛው እንደሆነ ባናውቅም ግን ሊመጣ ያለውን ነገር እንደ አንድ እግዚአብሔር ሰው ማሰብ መቻል አለብን። አንዳንድ እግዚአብሔር ዝም የሚልበት ወቅት አለ። ዝም አለ ማለት እግዚአብሔር የለም ማለት አይደለም። ስለዚህ እኛ ሁል ጊዜ እግዚአብሔር ዝም ቢልም እኛ ግን ሁሌ እግዚአብሔርን ማክበር መቻል አለብን አይደለ?
በጣም።
ኤልቤተል በእውነት በጣም ነው የምወድሽ፣ በጣም ነው የማከብርሽ እና እስከ ህይወት ፍጻሜያችን ትልቁ ነገር መዳናችን ትዳር መያዛችን አይደለም፣ የእግዚአብሔርን ስራ ለመስራት ነው አይደለ? እንጂ ይሄ ውበትም ይረግፋል እኮ አይደል? እኔ ውበትሽን አይቼ ቢሆን ነገ በበሽታ በምናምን አንድ ቀን የሆነ slim ልትሆኚ ትችያለሽ አይደል? ስለዚህ ጌታ መልካም አባት ነው። እወድሻለሁ በጣም እሺ። እና የምትፈልጊውን ነገር በምችለው አቅም ላዝናናሽ እችላለሁ በምችለው አቅም እና እኔ የኔን ደግሞ ልጭንብሽ አልፈልግም። Because አንቺ ሴት ነሽ፣ እኔ ወንድ ነኝ አይደል? ልዩነታችን ወደ አንድነት ያመጣል።
አማረ እንዴት ነህ? ሰላም ነው?
ጠፋሽ እኮ።
አለሁ።
እንዴት ነሽ?
ደስ ባይልህም አንድ መርዶ ልነግርህ ነው የመጣሁት።
ምንድን ነው? ድምፅሽ ከፍ።
አይ በቃ አማረ፣ ይህንን እጮኝነት ማቆም አለብን።
እኔ ቀልድ ምናምን በእውነት በጣም ይመቸኛል፣ ግን በእንደዚህ አይነት ነገር በጣም እፈራለሁ። ምክንያቱም የምር የምታደርጊው ነው የሚመስለኝ።
ያው እኔ ግሩም ከሚባል ሰው ጋር ሌላ ህይወት ልጀምር ነው። እሱም ይወደኛል፣ እኔም እወደዋለሁ። በቃ ጥሩ የፍቅር ጊዜ ይኖረናል።
አልገባኝም።
በእርግጥ ከአንተ ጋር ጥሩ ጊዜ 2 ዓመት ሙሉ አሳልፈናል። በ spiritual ም ብዙ ነገር ከአንተ ተምሬያለሁ፣ አንተም ከኔ ብዬ አስባለሁ።
ይህንን የምትናገረው ኤልቤተል ነች?
አዎ ኤልቤተል ነኝ።
ከምርሽ ነው? እውነት ከምርሽ ነው?
አዎ አማረ።
ኧረ በእናትሽ፣ ኧረ በእናትሽ እኛ ያሳለፍነውን ጊዜ አስቢ እንጂ። እኔ እኮ ላንቺ ብዬ ብዙ ነገር ሆኛለሁ። ወስነሽ አስበሽበት ነው?
አዎ አማረ፣ እንግዲህ ምን እንደሆነ አላውቅም፣ በጣም ወደድኩት።
ይኸውልሽ ምናልባት ዘመኑ በሚጠይቀው መልኩ ወደፊት ሊያስተዳድረኝ አይችልም ብለሽ አስበሽ ከሆነ እሱን አታስቢ። እኔ እንደ ማንኛውም ሰው ያስቀመጥኳቸውን ዲግሪዎችን አንስቼ ብዙ ስራ መስራት እችላለሁ፣ ደግሞ መስራት እፈልጋለሁ። ለጊዜው አገልግሎቱ ይቀራል እንጂ ብዙ ነገር ማድረግ እችላለሁ። መንገዱን ጨርቅ ያድርግልሽ። አስብበታለሁ፣ ወስኛለሁ ካልሽ 10 ደቂቃ እንኳን ከአንቺ ጋር ብዙ ነገር እየተከራከርኩ ማሳለፍ አልፈልግም። አይተሽ ሞክረሽ የሚሆንሽን ነገር መወሰን ትችያለሽ።
አማረ እንዳታዝንብኝ እሺ እባክህን። ምክንያቱም በምሄድበት መንገድ ሁሉ አንተን እንደ ሲቃ መስማት አልፈልግም። ስለዚህ በቃ እባክህን አትዘን።
አይ ችግር የለውም ብዬሻለሁ።